Uumaan Booranaa nu haa oofkalu. Uumaan Booranaa nu haa oofkalu. Uumaan Kallachaa nu haa oofkalu. Uumaan Kallachaa nu haa oofkalu.
በፊንፊኔ ከተማ ተወልደው ያደጉ የኦሮሞ ተወላጆች በማንነታችን ላይ ባነጣጠረው ተጽዕኖ ለዘመናት ዘርፈ ብዙ ጫናዎች ስር ለመኖር ተገደናል ነው የሚሉት።
እኔ ተወልጄ ያደግኩት እዚሁ አዲስ አበባ ነው። እናቴና አባቴም almost እዚሁ ናቸው ማለት ይቻላል። የዛሬው ቀን እኔ ትናንትና ማታ የነበረኝን ስሜት ብታዩ ታዝኖልኝ ነበረ። የሚነጋውላ አልመሰለኝም። የወላ ሰውን ተሰብስቦ አገኛለሁ ብዬ አላሰብኩም። ለምን በተደጋጋሚ ከብዙ ሰዎች ጋር ለማውራት ሞክሬያለሁ። Specially የህግ ሰዎች ጋር ለምንድን ነው ብዬ ጠይቄ ነበር። አስታውሳለሁ ከፊንፊኔ master plan ጋር ተያይዞ ብዙ ተቃውሞች ሲነሱ፣ ስለ ገበሬው ብዙ ነገር ሲነሳ አብረን ስንቃወም ነበረ። ዛሬ ስለ መድረሳችንም አንዱና ዋነኛው ምክንያት እሱ ይመስለኛል። በዛ ያ ነገር ነው ብዙ ነገር ብዙ ጥያቄዎችን ፈጥሮ ምስጋና ለማቅረብ እወዳለሁ ለቄሮና ለሀዮታ keenyaaf maraafuu galatoomaan jedha። Day and night ነው ያለማቋረጥ ሰርተው ዛሬ ላለንበት ያደረሱን ቄሮና hayyoota keenya eenyufaa akka ta'e isinuun beektu። እና ምን ለማለት ነው የፈለግኩት በአጭሩ፣ እኔ እንደ ፊንፊኔ ተወላጅነቴ በቋንቋ የመማር መብት አላገኘውም። እኔ እንደ ፊንፊኔ ተወላጅነቴ ታሪኬን የማወቅ መብት አላገኘውም። እኔ እንደ ፊንፊኔ ተወላጅነቴ Oromummaa koo calaqqisuu hin dandeenye። Maaliif systematically የሚደረግብኝ ጫና አለ። ሌላውን ተውት፣ ኦሮሞ እኮ አትመስይም እባላለሁ። ምን ማለት ነው? ኦሮሞ ምንድን ነው የሚመስለው? እኛ ብዙ ነገር ውስጥ አልፈናል። ብትገደሉም፣ ብትታሰሩም፣ ከቀያችሁ ብትፈናቀሉም፣ ብዙ ነገር ቢደርስባችሁ at least ኦሮምኛ ትማራላችሁ። በቋንቋችሁ የፈለጋችሁትን ነገር ትናገራላችሁ። በቋንቋችሁ ትምህርት ቤት ገብታችሁ ትናገራላችሁ። ልጆቻችሁን ታስተምራላችሁ። Aadaa keessan barsiifattu, seenaa keessan himattu. Nuun garuu nama nutti himatu hin jiru. Kanadha. Gabrummaa harka lama caalu kan baachaa kan ture nuudha. Nuuf gadduu qabduyyuu. አማርኛ ለማሰሙ አዲስ አበባ ተወልዳችሁ ያደጋችሁ ልጆች ምንም feel እንዳታረጉ። እውነቴን ነው የምላችሁ። Systematically ሲሰራብን የነበረ ነገር አለ። ያንን ነገር ሰብረን ወጥተን ዛሬ ከእናንተ ጎን ቁጭ ብለን በአማርኛ፣ በኦሮምኛ አለን በአማርኛ ብሶታችንን መናገር መቻላችን ለእኔ ትልቅ ነገር ነው።
Dhalataa magaalaa Finfinneeti. Afaan keenya sarbameera, eenyummaan keenya badeera, seenaan nuti qabnu dhabneerra kanaan dura.
የፊንፊኔ ተወላጅ ነኝ። ቋንቋችን፣ ማንነታችን ጠፍቷል። ታሪካችንን አጥተናል።
አመሰግናለሁ። እኔ የተወለድኩት እዚሁ ፊንፊኔ ውስጥ ነው። እድሜ ለእናትና አባቶቼ ኦሮምኛን ጥንቅቅ አድርጌ አውቃለሁ፣ ግን ስለምንተባተብ ነው። እኔ ተማሪ ነኝ እና ትምህርት ቤት ውስጥ እኛነታችንን የሚገልጽ የሆነ ነገር እንኳን ብናደርግ ስማችን ዘረኛ ነው። ከተማሪ እስከ አስተማሪው እስከ ዳይሬክተሩ የሆነ ነገር ካረግን ይቺ ልጅ እንደዚህ ናት ልትባረር ነው የምትደርሰው።
በማንነታቸው ላይ ያነጣጠረው ጫና ቁጭት የፈጠረባቸው ጥቂት የማህበረሰቡ ተወላጆች ከዓመታት በፊት በድብቅ ተገናኝተው መምከር ጀመሩ። ማንነታቸውን ለመታደግና ከከተማዋ እንዲጸዱ የተደረጉ የማህበረሰቡን እሴቶች ለማስመለስ የሚቻልበትን መንገድም መቀየስ መጀመራቸውን ነው የሚናገሩት። መደራጀት መፍትሄ መሆኑን የተረዱት ወጣቶቹ በሂደት ተከታዮችን በማፍራት ማህበር እስከ ማቋቋም ደርሰዋል። ሺዎችን በአባልነት የያዘው ሀሮምሰ ፊንፊኔ ማህበር ዘርፈ ብዙ ዓላማዎችን በማንገብ እውን ወደ መሆን መቃረቡን በኦሮሞ ባህል ማዕከል ሰሞኑን በተዘጋጀው የምክክር መድረክ ላይ ተገልጿል።
ኢኮኖሚውን እንቅስቃሴ ሌላውን ሌላውን ትታችሁ ከተማ ውስጥ ስትዞሩ የኦሮሞነት ባህልን የሚያንጸባርቅ ነገር ስትፈልጉ ውስጣችሁን ያማችኋል። በዚህ ከተማ ላይ እኔ እንኳን እስከማውቀው ምን ያህል እንደደረሱ ባላቅም የቁቤ ትምህርት ቤቶች ይቋቋማሉ ይባላል።
ቦታ ይሰጣል፣ ቤት ካሳ ተከፍሎ ይነሳል፣ ምን ይባላል ምን ይባላል። ግን አሁን በቅርብ ካልሆነ በስተቀር ከወጣት አደረጃጀት ጀምሮ ስለማውቀው ማለት ነው ውጤታማ ሆኖ ተማሪ ገብቶ ተምሮበት ይህን ያህል የሚያረካ ስራ አለ ብለን አናስብም። ስለዚህ ያ ባህል የኛ ባህል ነው። ባህል ደግሞ በቋንቋ ነው የሚገለጽ። ያ እንዲስፋፋ እንዲያድግ የማድረግ ዓላማ አለው። ሁለተኛ የኦሮሞ እሴቶች አሉ። ለምሳሌ በንግግር መፍታት የገዳ መሰረታዊ pillar ነው አይደለም? የአሁኑ የወቅቱ ችግር ደግሞ አለመደማመጡ። ስለዚህ እነኚህን እሴቶች ሌሎቹንም ጨምሮ ማህበሩ እንደ ዓላማ አድርጎ የሚሰራባቸው ይሆናሉ ማለት ነው። ሐሳብ ነው። ሐሳቡ ግን የኦሮሞን እሴት የሚያንጸባርቁትን መርጠን እነኛ ላይ እየሰራን የማህበረሰብ transformation ለማምጣት አይነተኛ role እንጫወታለን ብለን እናስባለን። ኢትዮጵያ የምትገነባው አንዱ በእኛ ባህል ነው። ስለዚህ እነኛ ነገሮች በዛ ውስጥ እንዲጎሉ ሁሉም የዚህ ማህበረሰብ background ያለው አካል mission ኑን ወስዶ እንዲሰራ፣ እንደ organization ደግሞ ያንን መሰረት አድርጎ እንዲሄድ እንሰራለን። በተለያየ መንገድ ትኩረት የሚፈልጉ ከማንነት ጋር የሚያያዙ ፊንፊኔ ላይና ዙሪያው ላይ የሚፈጸሙ ነገሮችን አጀንዳ መሆን ሲያስፈልጋቸው አጀንዳ፣ support ሲያስፈልጋቸው support፣ organize መሆንና መንግስትን በተናጠል treat እንዲደረጉ ሳይሆን as a mass, as a citizen treat እንዲደረጉ ሲያስፈልጋቸው ድልድይ ሆኖ እነኚህ በተለይ በተለይ ከመስፋፋት አንጻር ያሉ ነገሮች ላይ በደንብ መሰረት አድርጎ ይሰራል ማለት ነው። ይሄ ምን ማለት ነው? ሰው move ሲያደርግ ባህሉ መጠበቅ መቻል አለበት። Development expected ነው፣ respect ይደረጋል። እኛ pro ነን ለዛ። ነገር ግን citizen ኑ ደግሞ በዛ ልክ ደግሞ ሌሎች ሀገር ላይም እንደሚደረገው ማግኘት የሚገባውን መቋቋም የሚገባውን አጭር ጊዜ ሳይሆን የረጅም ጊዜ የትውልድ መሰረት ተጥሎ ሁኔታዎች የሚፈጸሙበትን አግባብ እንዲፈጸም እዛ ዙሪያ ላይ በአራተኛ ደረጃ ዓላማ አድርገን እንሰራለን ማለት ነው። በጎ የሆኑ ወጣቱንም ምሁራኑንም ሌላውንም ማህበረሰብ የሚያቅፍ ግን የዚህም ማህበረሰብ ማንነት የሚያንጸባርቁ ስራዎች ከዚህ በኋላ በዚህ ማህበር አማካኝነት በጋራ በተናጥል ሳይሆን በጋራ ህጋዊ ground አግኝተው የሚሰሩበትን ሁኔታ ነው ማመቻቸት ያለብን ማለት ነው።
የውይይቱ ተካፋይ የሆኑት የፍንፍኔ ተወላጆችና ነዋሪዎች የማህበሩን አስፈላጊነት በማውሳት ሊተኮርባቸው የሚገቡ ጉዳዮችን በስፋት አንስተዋል።
በ airtime ገዝተን፣ የአየር ሰዓት ገዝተን፣ ኤፍኤም ላይ አንድ ኤፍኤም ላይ ገዝተን ፕሮግራሞቻችንን የኦሮሞ ባህል፣ የኦሮሞ ማንነት፣ የኦሮሞ culture ን ማስተዋወቅ እንችላለን። ይሄን ያልኩበት በምክንያት ነው። ከዚህ በፊት ፖለቲካዊ ለማድረግ ሳይሆን አሳጥሬ እናገራለሁ። ቡራዩ ላይ በተፈጠረው case አንደኛው የሚዲያ influence ነበር ነገሩን ያበላሸው እና ኦሮሞን defend የሚያደርጉ ሚዲያዎች አልነበሩም። ስለዚህ more ኤፍኤም ላይ focus ብናደርግ cost ኡም that much ከ printing የሚበልጥ አይደለም። ስለዚህ ቢታሰብበት። ሁለተኛው ደግሞ ማህበሩ እንደ ማህበር ጠንክሮ እንዲቆም partnership መፍጠር አለበት ብዬ አስባለሁኝ። Partnership ኡ ምንድነው? በራሳችን ብቻ ሳይሆን መታሰብ አለበት። ሲነሳ ስላላየው ነው በደንብ ከኦሮሚያ ክልላዊ መንግስት ጋር፣ ከአዲስ አበባ ከተማ መስተዳድር ጋር፣ even ከፖለቲካ ፓርቲዎች፣ በኦሮሞ ስም የሚንቀሳቀሱ የፖለቲካ ፓርቲዎች፣ ከገዳ አባቶች እንዲሁም ከሚመለከታቸው የኦሮሞ ተቋማት ጋር አብሮ መስራት የሚችልበት አጋጣሚ ቢያገኝ የተሻለ ጠንካራ ይሆናል ብዬ አስባለሁ። ይህ ነገር ቢታሰብበት እላለሁ። ሌላ አንደኛው የማህበር ያሰብንበት ጉዳይ ፊንፊኔን ተቀምተናል ብለን የማሰብ አለን መሰለኝ፣ ወይም ደግሞ የኦሮሞ ሴቶች ከፊንፊኔ ጠፍተዋል ብለን ነው እያሰብን ያለ ነው። ከሱ በተጨማሪ ማሰብ ያለብን point ብዬ እኔ የማስበው ከፊንፊኔም ባሻገር surrounding የሆኑ ዙሪያ ላይ ያሉ የኦሮሚያ ከተሞችም እነ ቡራዩን እነ ሱሉልታን መጥቀስ ይቻላል። ከተማዎች በተስፋፉ ቁጥር ለኦሮሞነት ስጋት እየሆኑ እየመጡ ነው። ልብ ሊባል ይገባል ይሄ ነገር።
ስለዚህ ከተማዎች እያደጉ ሲመጣ ከተማ የማይቀር ነው። ልማት ባለ ቁጥር ከተማ ማደጉ ይኖራል። ሲኖር ከተሞች ሲቀረጹ ወይም ደግሞ እያደጉ ሲመጣ የኦሮሞ እሴት በውስጣቸው እያደገ አብሮ እንዲመጣ የሚያደርግ value ዎች እንዲኖሩ ጥናት እንዲደረግበትና እሱም ከግምት ውስጥ ቢገባ ብዬ አነሳለሁኝ። እነዚህ ዋነኛ ነጥቦች ናቸው። ለሁሉም ግን እዚህ ውስጥ ላሉ በሙሉ ሰዎች የማቀርበው ነጥብ ግን ለውጥ ከኛ ይጀምራል። የመጀመሪያው ስንጠቀም ከምንጠቀማቸው ቃላት፣ ከምንጠቀማቸው ልብሶች፣ ሁሉንም እዚህ ማህበር ላይ ያሉም በ social media ሁላችንም እንጠቀማለን። አሁን ለምሳሌ እኔ በምንም አጋጣሚ እዚሁ ተወልጄ ነው ያደግኩት፣ ግን አዲስ አበባ የሚል ቃል አልጠቀምም። ለምሳሌ እኔ በማንኛውም መልኩ ፊንፊኔ ነው የምለው። ቢሾፍቱ ደብረ ዘይት የሚል ቃል አልጠቀምም። ቢሾፍቱ ነው የምለው። አዳማ ናዝሬት አልጠቀምም፣ አዳማ ነው የምለው። በምንናገራቸው ንግግሮች፣ በ day to day activity ያችን፣ በህይወታችን፣ በእንቅስቃሴያችንም ላይ የኦሮሞ እሴቶች ያለባቸውን ነገሮች እኛ በመግለጽ በመጀመር በምንጽፋቸው፣ በምናደርጋቸው እንቅስቃሴዎች በሙሉ እንደ አባልም እንደ ደጋፊም እንደ በዋናነትም እንደ አንድ ኦሮሞ ይህን ኃላፊነት እንድንወጣ እላለሁኝ። አመሰግናለሁ።
እኔ ተወልጄ ያደግኩት እዚሁ ፊንፊኔ ውስጥ ነው። የፊንፊኔ ተወላጅ ለምንድነው አፋን ኦሮሞ መናገር ያልቻለው? አንደኛ አፋን ኦሮሞን መናገር ያልቻለው አሪፍ እንዲባል፣ ሌላው ደግሞ እናትና አባቱ አፋን ኦሮሞን ቤት ውስጥ ስለማያወሩ።
የራሴ ሰው ምለው እኮ ኦሮሞ ምለው እኔ አዲስ አበባ ነው ፊንፊኔ keessatti dhaladhee guddadhee jedhee afaan akkana barsiisu seenaa koo akkanatti himu ስጠይቀው እኮ he's not positive፣ ይስቅብኛል። አሁን እዚህ መድረክ ላይ ምን እንደደረሰብኝ ማውራት አልፈልግም። Waajjira keessatti waan irratti ga'e wanta baay'ee jira. Please wal haa barsiisnu, እንማማር። Oromoon hammataadha miti። ስለዚህ እስቲ ofitti qabaatii barsiisaa ኑ ብላችሁ እስቲ ታሪካቸውን ንገሯቸው። ከዚህ ትልቅ ማህበረሰብ ውስጥ እንደወጡ አስተምሯቸው። እስቲ አሁን ለተገኘው አንድነት የፊንፊኔ ተወላጆች አንድ ኃይል ሊሆኑ እንደሚችሉ አትጠራጠሩ፣ ይሆናሉ። ከደረሰባቸው ጫና፣ ከደረሰባቸው ነገር ራሳቸውን አግልለው ሌላ ማህበረሰብ ውስጥ ተቀላቅለው እንደ ሌላ ሲቆጠሩ ነው እኮ ለ political consumption እኮ እኛ ይሄን ያህል percent ነን አዲስ አበባ ውስጥ፣ ሲፈልጉ 75፣ ሲፈልጉ 45፣ ሲፈልጉ 65 እኮ ያደርሱታል። እሱን እናውቃለን። እኛ ግን አጥተን አይደለም እዚህ ውስጥ Finfinnee keessa xiqqaannee miti, baay'eedha። እኔ የአጎቶቼ ልጆች የአክስቶቼ ልጆች ብታዩቸው በቃ ጠፍተዋል፣ የሉም። እኔ ሰርግ ላይ የአዳ ልብስ ለብሼ ስሄድ እነሱ ናቸው አንደኛ protest የሚያደርጉት። ስለዚህ please አዎ እናስተምር። ስለሰራን ነው ዛሬ ላይ ቆመን መናገር የቻልነው። ስራ እንስራ። በመገፋፋት አሁንም የሚያስኬድ ድሮም ስለተገፋፋን ነው አይደል? ታሪካችንን እናውቀዋለን። አንድ መሆን ባለመቻላችን ነው ብዙ ነገር የተቀበልነው። ስለዚህ እባካችሁ አትንገፋፋ። መጀመሪያ ማስተማሩ ይቀድማል። Ani sin jibbu afaan Oromootiin as kana odoo waltajjii irratti dhaabadhee afaan Oromootiin odoo haasa'e, waltajjiinis afaan Oromootiin odoo ta'e namni kamuu hin jibbu, namni Oromoo ta'e hin jibbu. Garuu ijoolleen keenya baay'een Oromiffa kan hin dandeenye jira. Waldaa kaayyoo waldaa kana keessaa immoo tokko kan caqafame dubbistaniittu ta'a. ምንድን ነው የሚለው? አማርኛ ኦሮምኛ የማይችሉ ልጆችን ማስተማር ነው አይደለ? ባህላቸውን ምናምን እንዲያውቁ ማስተማር ነው። ስለዚህ እናስተምር፣ ስራ እንስራ። መጀመሪያ እሱ ይቀድማል ብዬ ነው የማስበው። ከፊንፊኔ የተገፉ ወገኖቻችንን ማቋቋም የሚል ነገር አይቻለሁ። እዚህ ላይ ልታረሙ ትችላላችሁ። እሱ ጥሩ ሆኖ ሳለ ግን አሁንም ሊገፉ ያሉ ብዙዎች አሉ። Especially እኔ የምኖርበት አካባቢ ቦሌ ቡልቡላ ይባላል። ምን አጋጠመኝ መሰላችሁ? Last week ውስጥ እንደ አጋጣሚ እዛ አካባቢ ላይ ገበሬዎች አሉ። በታችኛው በኩል ቦሌ አራብሳ አለ። በዚህ በኩል ስትመጡ ደግሞ ቦሌ ቡልቡላ አለ። ቦሌ ቡልቡላ ከአስፋልት በላይ እንዳለ የምታውቁት ታውቁታላችሁ። መኖሪያና ፎቆች ናቸው የሚበዙት። በታችኛው በኩል ደግሞ ቆቴ ቡላቶች ገበሬዎች ነው ያሉት። Still አርሰው ልጆቻቸውን የሚያስተዳድሩት በዛ ነው። እና ምን አለኝ፣ መሬቱ ተለክቷል አለኝ። መሬቱ ተለክቷል እና ያው ከሆነ ጊዜ በኋላ እንነሳለን አይነት ነገር አለኝ። እና ስለው ምንም ማንም ያደራጀንም የለም ያው እናውቀዋለን አይነት ነገር አለኝ። የገላን ኦሮሞ ነው።
እና ምንም ነገር ስለው እየጠበቅን ነው አይነት ነገር አለኝ። የተገፉትን ብቻ ሳይሆን ሊገፉ ያሉት ላይም ብንሰራ ጥሩ ነው ብዬ አስባለሁ። እና እነሱንም በምን መልኩ ነው እንትን የምንላቸው ወደዚህ ማህበር እንዲመጡ ብናደርጋቸው ጥሩ ነው ብዬ አስባለሁ። ለምን በህግም በምንም at least ንቃተ ህሊናቸውን ከፍ ለማድረግ ቢሰራ አባል ቢሆኑ መብታቸው እንዴት ማስከበር እንዳለባቸው፣ ምን መጠየቅ እንዳለባቸው ልናሳውቃቸው እንችላለን። የተገፉት ላይ ብቻ ሳይሆን ሊገፉ ያሉ ብዙ ሊኖሩ ስለሚችሉ ደግሞ አሉ፣ እነሱ ላይ እንስራ ለማለት ወዳለሁ።
እኛ የፊንፊኔ ተወላጆች ቁቤ አልተማርንም። ብዙ የሚሰድቡንም ሰዎች አሉ። ግን ችግራችንን ተረዱልን። በዚህ አጋጣሚ ፌስቡክ ላይ የምትኖሩ ሰዎች ማለት የፌስቡክ ዓለም ያላችሁ ሰዎች በጣም አመሰግናለሁ። ለእኔ ትንሽም ቢሆን የቁቤ ትምህርት እንዳገኝ ያደረጉኝ የፌስቡክ ጓደኞቼ ናቸው። ቁቤ እንድንማር ለእኛ ምን ታስቧል? የፊንፊኔ ልጆች እንደውም መሰራት ያለበት እንደዚህ አይነት ነገሩ ባህላችንን እንድናሳድግ ወይ ደግሞ ታሪካችንን እንድናውቅ የሚጀመረው መጀመሪያው ቤተሰብ ነው፣ ሲቀጥል ትምህርት ቤት ነው። ለተማሪዎች ምን እያሰባችሁልን ነው እንደዚህ አይነት ነገር እንድናደርግ? በእኛ ደረጃ የሆነ group እንኳን አቋቁመን ስለ ራሳችን እንወቅ ብንባል አይቻልም። ስለዚህ እናንተ ምን እያደረጋችሁልን ነው? አመሰግናለሁ።
ፊንፊኔ ብቻ ሳይሆን የተቀማ ነው፣ የፊንፊኔን ኦሮሞ የሆኑትን ፊንፊኔ ውስጥ ያሉትን ሰዎችም ተቀምተናል። ይሄን ደግሞ ለምን እንዳልኩ ባለፈው የራሳችንን ባንዲራ ለመስቀል የመጣን ጊዜ ምን እንደገጠመ እናውቃለን። ኦሮሞ ሆኖ እኔ ማውቃቸው ኦሮሞ ሆኖ አባቱም እናቱም በሁሉም ኦሮሞ ሆኖ ከፊንፊኔ ከሚኖሩ ሰዎች ጋር ድንጋይ ሲወረውረን ነበር።
Yeroon kun yeroo boo'ichaas miti. Wanti isin beekuu qabdan yeroo haaloo bahannaas miti. Kana lamaan naaf qabadhaa.
ይህ የምናለቅስበት ጊዜ አይደለም። ለበቀል የምንነሳሳበት ጊዜም አለመሆኑን ማወቅ አለብን። በበፊት ትውልድና በአሁኑ ትውልድ መካከል በታሪክ የተፈጠረውን ክፍተት ለመሙላት ተቀራርበን መማማር ያስፈልጋል። ቀያችንን ይዘን ኢትዮጵያን እንገነባለን እንጂ ያለንን አፍርሰን ማንነታችንን አሳልፈን በመስጠት ለዚህች ሀገር ዋስትና መሆን አንችልም።
Qe'ee keenya qabannee Itoophiyummaa ijaarra malee qe'ee keenya diignee eenyummaa keenya dabarsinee kennine biyya kanaaf wabii ta'uu hin dandeenyu.
Har'a garuu gurmoofnee waldaa kana cimsinee eenyummaa keenya deeffachuun mirga keenya.
ዛሬ ግን ተደራጅተን ማህበሩን አጠናክረን የጠፋውን ማንነታችንን መመለስ መብታችን ነው። በተፈጥሮ ያለን መብት፣ ያጣነውን የማስመለስ መብት።
ከዚህ በኋላ ማድረግ ያለብን ነገር ምንድን ነው? ገብተን ማንነታችን ምን እንደሆነ እያንዳንዱን ፊንፊኔ ውስጥ ላሉት የኦሮሞ ልጆች ነግረን ማሳመን አለብን።
በነበረው ጫና በነበሩት ስርዓታት እነዚህ ሰዎች እነዚህ የኦሮሞ ተወላጆች በዚህ አዲስ አበባ ውስጥ ራሳቸውን ኦሮሞ ነኝ ብሎ ባህሌ ይሄ ነው ብሎ ዘሬ ይሄ ነው ብሎ እንዳይናገሩ ጫና ያደረገባቸው እስካሁን ድረስ ከዛሬ ድረስ ማንኛውም የትምህርት ደረጃ ይኖራቸው የትኛውም እውቀት ይኖራቸው የሚሰሩበት ቦታ ላይ እኔ ኦሮሞ ነኝ እንዲህ ነኝ ብሎ የመናገር አሁንም ፍራቻዎች፣ የመደበቅ ሂደቶች ይታያሉ። ይሄ ነገር ይሄ ማህበር የተቋቋመው እንደዚህ አይነቶች በዚህ ከተማ ውስጥ ያሉት የኦሮሞ ተወላጆችን አውጥቶ ራሳቸውን ኦሮሞነታቸውን እንዲገልጹ የሚሰራ ማህበር መሆን አለበት ብዬ ነው የምገምተው።
Art አለ፣ የኦሮሞ art አለ። በዚህን ሰዓት ላይ ብዙ ትግል እየተከፈለበት art አለ። እሱን ሁል ጊዜ ብሔራዊም ሄዳችሁ እንደምታዩት ሰልፍ እንደምትሰለፉት ለኦሮሞም art ተሰለፉ።
Civic association ነው ይሄ ማህበር። ዞሮ ዞሮ ከፖለቲካ ነፃ ሊሆን አይችልም። ያው የኦሮሞ ነገር ሁሌ ስነሳ ያው ጠብ ያለበት ነው። ወደንም ጠላንም በአንድም በሌላም ስለ ትምህርትም ስለ ፖለቲካም ስለ ሌሎች ነገርም ስናወራ ዞሮ ዞሮ ያው pillar ኡ እዛ ጋር ስለሆነ ወደዛ መሄዱ አይቀርምና ስለዚህ ስለ ፊንፊኔ ጉዳይ synergy መፍጠር is very important by the way። Communication line ኣችን ከማን ጋር እንሰራለን የሚለው ነገር መሬት ላይ ቁጭ ተደርጎ በደንብ ዲዛይን ወጥቶለት communication line ኣችን ማስተካከል መቻል አለብን። ስለዚህ ከማን ጋር ነው discuss የምናደርገው፣ እንዴት ነው ይህ ነገር ውጤታማ የምናደርገው የሚለው ነገር action plan ወጥቶለት በዛው መጠን ደግሞ follow up የሚደረግበት means ተዘጋጅቶ እያንዳንዱን activity ዎች forward የምናደርግበት means መኖር አለበት። ስለዚህ የ communication line ኣችን፣ information gathering system ኣችን መዘርጋት መቻል አለብን። ያው ቴክኖሎጂ ስላለ ማለት ነው።
በውይይት መድረኩ ላይ በእንግድነት የተገኙት ኦቦ ድርቤ ደሙሴ በኦሮሞነት ላይ የተቃጣውን አደጋ ለመመከት የመጫና ቱለማ ማህበር መስራች አቶ ኃይለ ማርያም ገመዳን ጨምሮ አያሌ የብሔሩ ተወላጆች በታሪክ ትልቅ መስዋዕትነትን ከፍለው ማለፋቸውን አስታውሰው ዓላማቸው እንዳልመከነ ተናግረዋል።
ተቀጥቅጠን ታሰርን። ብዙ ተማሪዎች ዛሬ ቄሮ ተባለ ሚዲያ በመኖሩ እንጂ በዛን ጊዜ የተሰው ወጣቶች ስፍር ቁጥር የላቸውም። በዛን ጊዜ በጅብ የተበሉ ኦሮሞ ወጣቶች ስፍር ቁጥር የላቸውም። ግን የሚያስደስተኝ ያ ፍሬ አልባከነም፣ ያ መስዋዕትነት አልባከነም። እናንተ ነው የፈጠረው።
ከመድረኩ ብዙ ግብዓቶች መገኘታቸውን የሀሮምሳ ፊንፊኔ ማህበር መስራች አባል ወጣት ሄኖክ ደጀኔ ገልጿል።
በፊንፊኔ ውስጥ እንደ አንድ ኦሮሞ ማህበረሰብ በሁለት እግር የኛም መቆም የሌላውን ባህል ወይ ማንነት ላይ ተጽዕኖ ያሳድራል ብዬ አላስብም። ማንንም አይጎዳም። እንደውም ሌላው በማንነቱ ቆሞ ተደራጅቶ ባህሉን አሳድጎ ከኛ ጋር join አድርጎ የሚሰራበትን ኢትዮጵያ ነው የምናፍቀው። ሌላውን ማህበረሰብ የራሱን ማንነት አስጠብቆ አስከብሮ ከኛ ጋር joint የሆነ ስራ ይሰራል። ምክንያቱም ኢትዮጵያ እንደዛ ናት። ለተወሰነ አካባቢ ብቻ የተሰጠች፣ ለተወሰነ አካባቢ ብቻ፣ በተወሰነ አካባቢ ጭፈራ፣ ዳንስ ምናምን ምናምን ብቻ የምትገለጽ አይደለ። ኢትዮጵያ ሁለገብ ናት። እኛ የምናውቃት ኢትዮጵያ እንግዲህ ያ እስከሆነ ድረስ negative impact አለው ብዬ አላስብ። ግን አንዳንዶች ያው ኦሮሞ ጉዳይ ሲነሳ ለምን ሁሉ ትልቅ ምና ቀልዱ ምኑ ምኑ ትልቅ የፖለቲካ picture እንዲይዝ ይደረጋል። ይሄ ነገር መቅረት አለበት ብዬ አስባለሁ። ማህበራችን የተሻለ ደረጃ ላይ ለማድረስ idea የሚሰጡን ሰዎች ለመቀበል ክፍት ነን።
ተመሳሳይ መድረኮች በቀጣይ እንደሚዘጋጁ የተናገረው ወጣት ሄኖክ የሀሮምሳ ፊንፊኔ ማህበር ይፋዊ ምስረታም በቅርቡ እንደሚከናወን ተናግሯል።